በቤንሻንጉል ጉሙዝ ክልል መተክል ዞን ድባጤ ወረዳ በዳለቲ ቀበሌ በታጣቂዎች በተፈጸመው ጥቃት በርካታ ሰዎች መገደላቸውን የዓይን እማኞች ለአሃዱ ተናገሩ። የክልሉ ኮማንድ ፖስት ሊገታው ያልቻለው፣ ጠቅላይ ሚኒስትሩ በስፍራው ተገኝተው የመከሩበትና ያልተሳካው የንጹሐን ግድያ አሁንም ቀጥሏል። ከጥቃቱ አምልጠው በጋሊሳ ቀበሌ ተጠልለው ያሉ እነዚህን የዓይን እማኞች ታጣቂዎች ቀበሌውን ከበው በፈጸሙት ጥቃት በሰው ሕይወትና በንብረት ላይ ጉዳት መድረሱን ለአሃዱ ተናግረዋል። ነዋሪዎቹ ለጸጥታ ኃይሎች መረጃ ብናደርስም ጥቃቱ ከመፈጸሙ በፊት የሚደርስልን አካል አላገኘንም ብለዋል። በአካባቢው ካሉ ቀበሌዎች ሸሽተው በርካታ ሰዎች በጋሌሳ ቀበሌ መጠለላቸውን ገልጸው አሁንም አስተማማኝ ጥበቃ እንደሌለ ስጋታቸውን ገልጸዋል። የቤንሻንጉል ክልል መተክል ዞን ኮማንድ ፖስት ዋና ሰብሳቢ ኮሎኔል አያሌው በየነ አሁንም ድረስ በንጹሐን ዜጎች ላይ እየተፈጸመ ያለው ጥቃትና ግድያ ኦነግ ሸኔን ጨምሮ ሌሎች አጥፊ ኃይሎች በማህበረሰቡ ውስጥ በመቀላቀላቸው ፈተና እንደሆነባቸው ለአሃዱ ተናግረዋል። አክለውም እየተፈጸሙ ባሉ ጥቃቶች በቀጠናው ከቀበሌው እስከ ወረዳ ያሉ አመራሮች ላይ የጥራት ችግር እንደማስተዋል ገልጸዋል። በዚህም ጠላትን በሙሉ ለመደምሰስ ጊዜ ያስፈልገናል ብለዋል። ዘገባው የአሃዱ ቴሌቪዥንና ሬዲዮ ነው። በ5 ወራት ውስጥ ብቻ ከ500 በላይ ሰዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ጉባኤ አስታወቀ። የኢትዮጵያ ሰብአዊ መብቶች ጉባኤ ሐሙስ ጥር 6 ከሰዓት በኋላ ይፋ ባደረገው ሪፖርቱ፣ ባሰባሰብኩት መረጃ መሰረት ከተገደሉት በተጨማሪ በመቶ ሺዎች የሚቆጠሩ ሰዎች ቤት ንብረታቸውን ትተውና ወድሞባቸው ተፈናቅለዋል ብሏል። ኢትዮጵያ ሰብአዊ መብቶች ጉባኤ ይህ ችግር ፈጣን፣ ተጨባጭና ዘላቂ መፍትሄ እንዲያገኝ ሁሉም ግለሰቦች፣ የማህበረሰብ አንቂዎች፣ መገናኛ ብዙኃን፣ የሲቪል ማህበራት፣ የፖለቲካ ድርጅቶች፣ የሃይማኖት ተቋማት፣ የሀገር ሽማግሌዎች በመንግስት ላይ ውትወታ እንዲያደርጉ ጥሪውን አቅርቧል። መኮ መቆሚያ ያጣው የንጹሐን እልቂት ሲል ርዕስ በሰጠው ሪፖርት ከነሐሴ 29 እስከ ጳጉሜ 2 2012 እንዲሁም መስከረም 14 2013፣ ህዳር 5፣ ታህሳስ 13 የተፈጸሙ ግድያዎችን ለአብነት አንስቷል። ታህሳስ 25 ጥር 2 እስከ 4 በዞኑ የተለያዩ አካባቢዎች የተፈጸሙትን የጅምላና የንጹሐን ግድያዎችንም ሪፖርት አካቷል።